እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሱብሃንአላህ፣ አንዳንድ ጊዜ ተከታያችን ሲበዛ ማለት ነው ምን ይመስለናል። ሱብሃንአላህ ወላሂ በጣም ያሳዝናል። ኢክራም መጀመሪያ ስትመጣ ሰፊ ልብስ ለብሳ ሂጃቧን አስተካክላ ለብሳ ነበር የምትወጣው። አሁን በሱሪ መጣ መጀመሪያ፣ አሁን ደግሞ ፀጉሯን ገልጣ መጣች። አጅብ ነው ወላሂ ላዚም። መጨረሻችን አላህ ያሳምርልን። ይሄ social media ወላሂ ከራሴ ጀምሮ በጣም ሴት ልጅ እያበላሸ ነው ያለው። አላህ ወደ ቀጥተኛው መንገድ ይምራን ነው የሚባለው እንጂ ያለንበት ነገር በጣም ያሳዝናል። አንዳንድ ሰዎች ተከታያቸው ሲበዛና የሆነ ተመልካቻቸው በቃ በበዛ ቁጥር የሆነ ሰው የወደደን በቃ ለሰው ለእይታ የሚያደርጓቸው ነገሮች በጣም የሚያሳዝኑ ናቸው። ወላሂ ሞትን እንረሳለን። ሞት ግን ለማንም አይቀርም። ሁላችንም ሟች ሀጆች ነን። ሱብሃነላህ እና በጣም ያሳዝናል። ብቻ እውነት ለመናገር አንዳንድ ጊዜ እንደዚህ አይነት ነገሮችን ሳይ በቃ ዘጋግቼ ከ social media ራሴን ለማግለል አስባለሁ ማለት ነው። ምክንያቱም እንደዚህ አለቅጥ ሴት ልጅ በዚህ ሁኔታ ማየት በጣም ያሳዝናል። እና የተሻሉ ሰዎች ያልናቸው ሰዎች ደግሞ ጭራሽ እየባሰባቸው መጥተዋል ማለት ነው።
ጅል ሲመክሩት የቀኑበት ይመስለዋል አለኝ። አንድ እኮ ነው እንደዛ ነው ያለኝ አንዱ ልጅ። እና ምን ለማለት ፈልጌ ነው፣ አንዳንድ ሰዎች ራቁታቸውን ማለት እጅጌያቸው ባዶ ወይም ደግሞ አለባበሳቸው ጥሩ ያልሆነውን ኧረ እባካችሁ እህቶች ተሰተሩ ሲባሉ ወይም ደግሞ ሙዚቃ ኧረ ተው ሲባሉ ቀንተሽ ነው አይደል ይላሉ። አዑዙ ቢላህ፣ ስንት የሚቀናበት ነገር እያለ ቢላ አለይኩም በሙዚቃ ይቀናል። ስንት የሚቀና ነገር እያለ በአለባበስ ይቀናል። ሰው ልጅ መፎካከር ካለበት ወይም መቅናት ካለበት በዲን ለኢስላም ነው አይደለ? በቁርአን በሐዲስ። ቁርአንን ብትፈካከሩት እኔ ከእሷ ከምን አንሳለሁ? ያኔ እየበለጥክ ትሄዳለህ፣ እያደግክ ትሄዳለህ። ዲን ስለሆነ አላህም ይወደዋል። ግን በእንደዚህ በጣም በሚያስጠላ ነገር ቀንተሽ ነው አትበሉ አይባልም። የሚያስቀና ነገር አይደለም ጭራሽ። አዑዙ ቢላህ።
የኢክሩ ፎቶ ይመልስ፣ ፍትህ ለኢክሩ ይሏል። አንድ የፈታት ያገባት አሁን የምታገባት አሁን ስምንት ሚስት ልታገባ ነው ገና ካሁኑ።
እንዳንተ እንኳን ወሎ አይደለም ገደባ ነው የለም።
እሺ ቆይ አንተ ማትረባ ቆይ አሁንም ማግባት አምሮ ነው የልጅቷን ቪዲዮ ያጠፋው? አንተ ሰው አይደለህም እኮ። ቆይ ዝም ብለህ የምታገባው ዝም ብለህ የምትቀያይራቸው ቆይ ዕቃ ናቸው እንዴ እነዚህ ሴቶች ምን ያደርጉ?
አንተ ክፍት አፍ ወላሂ በስርዓት አላደክም እኮ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመርክ ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩም?
አላህን መፍራት በነገራችን ላይ ከራስ ይጀምራል። ዩቱበሮችንም ሆነ ቲክቶከሮችን ወደ ወንጀል የምትከቱት እንዳንቺ አይነቱ ምንቅርቅር ስርዓት የሌላቸው ትዳር እንኳን ይዘው ስርዓት የማይዙ ጋጠወጥ ሙስሊም ነን የሚሉ በተለይ እንዳንቺ ቅጥ ያጡ አለባበስ የሚለብስ በሙዚቃ የሚጨፍር እንዳንቺ አይነቶች ናቸው መጀመሪያ አላህን መፍራት የሚገባቸው ማለት ነው። እንግዲህ ለዚች ለዱባ ወጥ አድርሱልኝ ቪዲዮውን ማለት ነው፣ share አድርጋችሁ። አተላ አላለችም። እኔ ዘይነብ አተላ፣ oh my God! እኔ አተላ ከተባልኩ እንግዲህ አንቺ ምን ልትባይ እንደምትችይ ራስሽን ገምቺ ማለት ነው። መጀመሪያ ቪዲዮዬን ማዳመጥ ነበረብሽ፣ ሙሉ ቪዲዮን። ከአንደበቴ ተፋቱ የሚል ቃል አልወጣኝም። መላይክ መላይክ እያለቻች ቲክቶከሯ ለምንድን ነው ቪዲዮውን ያጠፋው ብላ ቪዲዮ ሰራች። ተፋተው ነው የሚል ቲክቶክ ላይ ወጥቷል። በዛ መሰረት ሰዎች እንደዚህ እያሉ ነው ብዬ የሰራሁኝ እንጂ እኔ ተፋቱ የሚል ቃል አልወጣኝም። ሲጀመር ደግሞ ልትደብቂዋ ትሞክሪ።
ልትደብቂው አትሞክሪ። ባትፋች ደስ ይለናል። ብትፋችም ደግሞ ባንቺ አልተጀመረም። እንግዲህ እንደተፋታሽ ነው አሁንም ቢሆን እየሰማ ነው ማለት ነው። ያኔ አይመለከተኝም። ሚዲያ ላይ ወጥተሽ አንቺ እስካወጣችሁት ድረስ በዛ ላይ እኔ እሰራለሁ ማለት ነው። ጥሩ ሁኔታ ላይ ጥሩ ስሜት ላይ ብሆን ከዚህ የበለጠ ነበር አጥቤ ጨምቄ ማሰጣሽ ማለት ነው። እዩኝ ማለት ደብቁኝ ደብቁኝ ያስብላል ይላል የሀገሬ ሰው ማለት ነው። ሲጀመር አንቺን ወሎ አላፈራሽም በነገራችን ላይ okay፣ አንቺን ወሎ አላፈራሽም። እንደ ሙስሊም ሁኚ መጀመሪያ፣ እንዳትሰደቢ ቪዲዮ እንዳይሰራብሽ ከፈለግሽ ሁሉን ነገር ስርዓትሽን ጠብቂ። አንዴ በሙዚቃ ትወጫለሽ፣ አንዴ በሱሪ ትወጫለሽ ብለሽ ብለሽ ደግሞ ዛሬው ደረትሽን እያሳየሽ ሱሪ ለብሰሽ መጣሽ። መጀመሪያ አንቺ ራስሽ አላህን ፍሪ። Okay፣ እኛን ዩቲዩበሮችን ከመውቀስሽ በፊት አላህን ፍሪ። ለነገሩ ማንም ሰው የዘራውን ነው የሚያጭደው። ብትፋችም አይገርመንም። ሰዎች ካዩት ነገር ተነስተው ነው ያወሩት። ቲክቶክ ላይ ስማችሁን ቀይራችኋል፣ ቪዲዮን አጥፍቷል። ቀለበት እየለበሳችሁ አይደለም፣ በአንድ ላይ ቪዲዮ እየሰራችሁ አይደለም። አንዳንድ መረጃዎች ደግሞ ከውስጥ አዋቂ ሲደርሱን እንደተለያያችሁ ነው እየደረሰን ያለው። በእርግጥ አንቺ እንዳልሽው ትዳራችሁን አላህ ይጠብቅልን ትዳሬን ብልሻል። አላህ ይጠብቅልሽ፣ ደስ ይለኛል። እኔ በነገርሽ ላይ በጣም ነበር የምወድሽ፣ ግን ቪዲዮን ሳትሰሚ ለመሳደብ መሮጥሽ በጣም ታሳዝኛለሽ። እኛ እኮ እንዳንቺ እየሰራን ነው። እንዳንቺ ደግሞ እየለበስን እርቃናችንን እየወጣ ምናምን አይደለም። ማዳም ቤት ቁጭ ብለን እየሰራ ነው። ዩቱብ አይደለም የሚያስተዳድረን በነገርሽ ላይ ማለት ነው። ከዛ በመቀጠል አላህን ፍሩ ምናምን ምናምን ላልሽው እህቶቼ ልክ ልክሽን ነግረውሻል፣ የሚገባሽን ማለት ነው። ጅል ሲመክሩት የቀኑበት ይመስለዋል። Okay፣ መጀመሪያ አላህን መፍራት ከራስሽ ጀምሪ፣ ራስሽን እወቂ። የዛኔ ሳታገቢ እንዲህ አልነበርሽም ብለሽ ብለሽ ዛሬ በሱሪ መጣሽ፣ ልብሽን ደረትሽን እያሳየሽ ማለት ነው። የሚሰራሽ ቅጡን አሳጣሽ። አንዴ በሙዚቃ ትጨፍሪያለሽ፣ አንዴ በሱሪ ትመጫለሽ። አንቺ ራስሽ አላህን ፍሪ። ሰዎችን ወደ ወንጀል የምትከች አንቺ ነሽ። አንቺ እኮ ባለትዳር ነሽ። ረጋ በይ፣ ሰከን በይ። ምን ነው እዩኝ እዩኝ በዛ። ሰርግሽም ያላማረው ከአገባሽ በኋላ ጥሩ ሁኔታ ላይ ያልሆንሽው አለቅጥ መታየት የለህ ስራ ነበር ስትሰሪ የነበረው። ገባሽ አይደለ? የሴት ልጅ ግፍ እና እንባ ነው እንግዲህ እንዲህ ያደረገሽ ብዬ አምናለሁኝ። ያ አትደባብቂው፣ በቃ ተጣልታችኋል። ሌላ ምንም hard የለውም። አትደብቂ። ሰው ደግሞ የእኛ ሰው ጨማምሮ ያወራል እንጂ ሳያይ አያወራም። የሚታይ ነገር ነው። እስኪ ከባልሽ ጋር ባንድ ሆናችሁ አሳዩን። እሺ፣ ካልተጣላችሁ ካልተፋታችሁ። እኔ ዛሬ ነው ባፌ አውጥቼ ካልተፋታችሁ ያልኩት። እዛኛው ቪዲዮ ላይ ተፋቱ ምናምን የሚል ነገር አንድም አላወራሁም። ርዕሱ ላይ ተለያዩ ወይ ብዬ ጥያቄ ምልክት አለው። ለነገሩ ፋራ አይደላችሁ፣ አልተማርሽም እኮ ዘይነብ ማለት ሲያቅትሽ ዘይባ ነው ያልሽው። ከአንቺ ጋር ማውራት ራሳ አይመጥነኝም ማለት ነው። ለማንኛውም አረጋጊው እሺ፣ ረጋ ስቲ ረጋ ያለ ነገር ቂቤ ይወጣዋል። ማንም ሰው ነው ሲያወራ የነበረው። ከኔ በፊትም ብዙ ዩቱበሮች ሰርተውበታል። ምን ነው የኔ ታየሽ እንዴ? የኔ ታየሽ? Oh my God። አላህን መፍራት ከራስ ይጀምራል። መጀመሪያ አንቺ ራስሽ አላህን ፍሪ፣ አለባበስሽን አስተካክሊ፣ እንደ ሙስሊም ሁኚ። ትዳር ከያሽ በኋላ በጣም ቂን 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 ብሎብሻል። የበላን አብላለው። ምን ነው ስትቀምሺ ጊዜ እንዲህ እንዲህ አለብሽ። የዛኔ ትሻይ ነበር፣ የዛኔ ደህና ነበርሽ። በጣም ይቅርታ ልላፊ ቃላት ከተናገርኩ ጓደኞቼ፣ በጣም ገርማኝ እኮ ነው። እኔ አንድም ቃላት ተፋቱ ብዬ አላወጣሁም አላወራሁም፣ ግን ሰዎች ያወሩትን ወሬ አምጥቼ ሰርቼበታል። ያ እኔ YouTuber ነኝ፣ በቃ ገባሽ አይደለ? አንቺ ሚዲያ ላይ ወጥተሽ ትዳሬ እንዲህ ባሌ እንዲህ እያልሽ ካልሽ እሰራብሻለሁ። ሌላ ሀሳብ የላችሁም፣ ሌላ idea የላችሁም። እናንተ ጅሎቹ እያላችሁልን ሌላ ሀሳብ ለምን እያመነጨን አይምሯችን እናስጨንቃለን? ጅሎቹ እየወጡ ታሪካቸውን ለዶላር ለብር እያሉ የሚዘከዝኩት እያሉልን ለምንድን ነው ሌላ ልፋት ውስጥ የምገባው? ገባሽ አይደለ? ሌላ ክፋት ውስጥ ሌላ ልፋት ውስጥ አልገባም። አንቺና መሰሎችሽ ታሪካችሁን ታወራላችሁ። አንቺም እኮ ለዶላር ለብር ብለሽ ነው እንደዚህ የምትሰሪው። Okay፣ እኛ በአንቺ ስንሰራ የምናገኘው ገንዘብ አላህ ይወደዋል፣ ህይወታችንን ይቀይረዋል ምናምን ነገር ብለሻል። አንቺስ እንዲህ እርቃንሽን ስትሄጂ እንዲህ በሱሪ ስትሄጂ የምታገኘው ገንዘብ እርካታ ሰጥቶሽ ትበይበታለሽ ያንን ገንዘብ?
Oh my God! እኛስ አንቺ ባወራሽው ወሬ ነው፣ ባየነው ነገር ነው የሰራ ነው። አንቺ አልሽ አይደል እንዴ ባለትዳር ሆነሽ ሰዎችን ወንዶችን ለመፈተን የምታደርጊው ጥረት? ነገሩ ባልሽም እንዳንቺ አይነት ስለሆነ ምንም ነገር እንትን አይሰጠውም ማለት አይገርመውም፣ ምንም አይመስለውም። ምክንያቱም የለመደ ነው፣ መቀላበዝ የለመደ ወንድ ነው ሲጀመር ባልየው ማለት ነው። እና ከእኔ ላይ መለስ በይ። ስሜ ደግሞ ዘይባ ሳይሆን ዘይነብ ነው። አንብቢ መጀመሪያ ተማሪ። Okay። ምን ትመስላለች? አተላላለችም። የዱባ ወጥ የሆንሽ ድቡልቡል የሆንሽ ድፍድፍ ነገር ግን በጣም ነው የምወድሽ። ወላሂ ላዚም ምንም ማድረግ አይቻልም። የስራው ባህሪ ነው። የመልስ ምት ልሰጥሽ ነው የመጣሁት። ቪዲዮውን እንደሰራሽ ኢንተርኔት ቢኖረኝ መልስልሽ ነበር። ዛሬ ነው እንግዲህ ኢንተርኔት ያገኘሁት። ለማንኛውም ኢክሩዬ እዩኝ ማለት ደብቁኝ ደብቁኝ ያመጣል ተብሏል። አሁንም ወደ ራስሽ ተመለሺ። መጀመሪያ አንቺ ራስሽ አላህን ፍሪ። ልክ እንደ ባለ ትዳር ሴት ሆኚ። አትዝረክረኪ። ሜዳ ላይ እየወጣሽ ለማስተዋወቅ ከፈለግሽ ልብሱን በልብስ መስቀያ አድርገሽ አስተዋውቂ። አንቺ ሙስሊም ሴት ነሽ። ስካርብሽን እንኳን በስርዓት አትለብሽም። ደረትሽ እየታየ ነው። አንቺ እኮ አግብተሻል፣ ባለ ትዳር አይደለሽ እንዴ? ትዳሬን አላህ ይጠብቅልኝ እያሉ እየወጡ መላላጥ መጋጋጥ አይመቸኝም። እየወጥሽ ከተላላጥሽ ከተጋጋጥሽ ደግሞ ይሰራብሻል። Okay፣ ነገሩ የማሊክ የመጀመሪያ ሚስቱ ለቅሶና እንባ ነው እንዲህ ያደረግሽ። አብላልቶሻል። ለረገመችሽ መሰለኝ ሚዲያ ላይ የሚያደርግሽን ቅጡን አሳጥቶሻል። ለማንኛውም በረድ ሰከን በይ፣ እንደ ሙስሊም ሁኚ። ኢክራም ኢክራም ስትባባይ ስትባይ ማለት ነው አናታችሁ ላይ መጥቼ ፊት ልበል አልሽ። እኔ በደንብ ነው የምሰድብሽ። ሰሞኑን አልለቅሽም፣ እውነት አልለቅሽም። ምክንያቱም ሳልደርስብሽ ነው የደረስሽው። ሰው ያወራው ነገር ውሸት ይሁን ውሸት ይሁን ብዬ ተመኘሁ ብዬ ነው የሰራሁት ቪዲዮ። መጀመሪያ ቪዲዮዬን አዳምጪ። Thumbnail ላይ የተጻፈውን አይተሽ ደራራም በረራም ከምትይ ማለት ነው እንደዛ ከምትይ መጀመሪያ አዳምጩ። ምንድን ነው ያልኩት? ዘይነብ ምንድን ነው ያለችው? በይ። ስሜ ደግሞ ዘይነብ ነው። Okay፣ ስሜ ዘይነብ ነው። በዚህ የምታገኙት ብር ምናምን ምናምን ላልሽው ነገር አንቺ ካመጣሽው እኔ አሁንም እሰራብሻለሁኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ። ዘቢባዬ ጨምቃ አስጥታታለች። በጣም የሚገርም ነገር ነው። አላህ ቀጥተኛውን መንገድ ይምራን፣ አኬራ ዱንያችን ያሳምርልን፣ መጨረሻችን ያሳምርልን። ወላሂ እኔ ክራምን ሳቃት በደንብ በጣም በብዙ ጊዜ ነው። ወላሂ እስካሁን እንደዚህ አይነት ነገሮችን አላደረገችም ነበረ። ካገባች በኋላ ደግሞ መገላለጥ፣ ሌላው ቀርቶ ጸጉሯን ማሳየት፣ ሱሪ ለብሳ መምጣት ጀመረች። አላህ ሂዳያ ይስጣት፣ ቀጥተኛውን መንገድ ይምራት ብለን ዱዓ እናረግላታለን። እዚህ ሚዲያ ላይ ታዋቂ ስትሆኑ ለምንድን ነው ዩቱበሮቹም ሆኑ ቲክቶከሮችም ታዋቂ ስትሆኑ ግልጥልጥ ትላላችሁ? ብስሚላ ታዋቂ ለመሆን ብላችሁ አዋቂነታችሁን ትረሳላችሁ። እና ታዋቂ ከመሆን በፊት አዋቂ ለመሆን ሞክሩ። በጣም ያስፈራል ጊዜው በጣም ወላሂ ምን አይነት ጊዜ እንደሆነ አላቅም። ሰው ሁሉ እየተበላሸ ነው። አላህ ያስተካክለን። ይሄ ሚዲያ የሚባል ነገር ሁሉንም እያበላሸው ነው፣ ከኔም ጭምር ነው ምላችሁ። አላህ ቀጥተኛውን መንገድ ይምራን። ሚዲያ ከወጣን አይቀር ራሳችንን ስትር ማድረግ አለብን። ሃይማኖታችን ማይፈቅዳቸውን ነገሮች ማድረግ የለብንም። አኬራችንን ማስታወስ አለብን። አዱንያዊ ነገር አታሎን አኬራችንን መርሳት የለብንም። ለምን ሞት የሚባል ነገር አለ። ስለዚህ ለመጨረሻችንን ማሰብ አለብን። ደግሞ እዚህ ሚዲያ ላይ ከወጣን አይቀር ራሳችንን አናበላሽ። ለምን ይሄ ሚዲያ ማለት መጥፎ ነው እንደምነግራችሁ ማለት ነው። ለምን ሚዲያ ላይ አንድ ቪዲዮ ከተለቀቀ ዘላልና ዘላለም ነው የሚኖረው። እኛ ግን ሞተን ራሱ እሱ ግን ዘላለማዊ ይኖራል ማለት ነው። የትውልድ ትውልድ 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 ነው የሚያየው። ስለዚህ እኛም ሞተን እንኳን የሚጠቅምን ነገር መሆን አለበት። ለምን ቁርአን ሊሆን ይችላል፣ ምክር ሊሆን ይችላል፣ እስላማዊ ነገር ሊሆን ይችላል። በቃ ለሰው ጥቅም የሚሰጥ ነገር ከሆነ ሞተን እንኳን ጥቅም እናገኝበታለን። ለምን ሰው አይቶ ሲጠቀም እኛም አጅር እናገኛለን ማለት ነው። ግን መጥፎ ነገሮችን ካስተላለፍን ሞተን እንኳን ወንጀሉ ይጠራቀምልናል ማለት ነው። ለምን በጣም የሚያስፈራ ጊዜ ስለሆነ ራሳችንን ዞር ብለን እናስታውስ፣ ራሳችንን ዞር ብለን እኒ ለምን እኛ ሞተን ወንጀል እንኳን የሰራነው ወንጀላችን አንሶን ሞተን እንኳን ወንጀል እየሰራን ነው ማለት ነው። ለምን ሚዲያ ላይ እያስተላለፍነው ያለው ነገር እስከ መጨረሻው ሞተን እንኳን ማይረሳ ነገር ስለሆነ የትውልድ ትውልድ ስለሚያየው የሚጠቅመን ነገር እናድርግ ነው የምለው። አላህ ቀልብ ይስጠን ለሁላችንም። ዱአ አድርጉልኝ፣ ዱአ አደርግላችኋለሁኝ። አላህ ልቦና ይስጠን ለሁላችንም፣ አኬራችን ያሳምርልን፣ ቀልብ ይስጠን። የሚጠቅም ነገር የምናስተላልፍ አላህ ያድርገን ነው ምለው። ወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ስለተከታተላችሁን ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ። Like share አትርሱ።